ትዝታውና ትውስታው ባረፈበት ብዙ ነገር ያሳለፉበት መሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ አፓርትመንቶች ከ500 ሺህ ቅድሚያ ክፍያ ጀምሮ። ቴምር ሪል ስቴት በ10% ቅድሚያ ክፍያ ከስቱዲዮ እስከ ባለ 3 መኝታ እስከ 25% በሚደርስ ልዩ ቅናሽ። በተጨማሪም ፒያሳ አድዋ 00 ሙዚየም ፊት ለፊት ወይም ሀገር ፍቅር ቲያትር አጠገብ ድጋሚ የማይገኝ እድል የንግድ ሱቆች ከ900 ሺህ ብር ቅድሚያ ክፍያ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በእነዚህ ቁጥሮች ይደውሉልን። ቴምር ሪል ስቴት።
የታተሙ የታክስ ደረሰኞችን ሪፖርት በማድረግ እንዲወገዱ ገቢዎች ሚኒስቴር ማሳሰቡን ሰምተናል። በዚህም መሰረት ነጋዴዎች በቀደሙት ደረሰኞች ምትክ አዲስ ደረሰኞችን መጠቀም ይኖርባቸዋል ተብሏል። በሌላ በኩል ደግሞ ከነዳጅ ዋጋ ጋር በተያያዘ አዲስ መረጃ አግኝተናል። በዚህም መንግስት የነዳጅ ዋጋን ምን ያህል ሊጨምር እንደሚችል ሰምተናል። ቀጣዩ የነዳጅ ጭማሪ ከ3 ወራት በኋላ ደግሞ ሌላ ጭማሪ እንደሚደረግም አውቀናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የገቢዎች ሚኒስቴር የተሻሻለው የታክስ ደረሰኝ አጠቃቀም መመሪያ ተፈጻሚ ከሆነበት ከህዳር 3 ቀን 2017 ጀምሮ ባሉት 3 ወራት ጊዜ ውስጥ ጥቅም ላይ ያልዋሉና ቀደም ብለው የታተሙ ደረሰኞች ሪፖርት ተደርገው እንዲወገዱ አሳስቦ፣ ታክስ ከፋዮችም ጥቅም ላይ ያልዋሉና ቀደም ብለው የታተሙ ደረሰኞችን ተመዝጋቢ ለሆኑበት የታክስ ባለስልጣኑ የቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለባቸው ባወጣው መግለጫ አስታውቀዋል። የገቢዎች ሚኒስቴር በሁሉም ደረጃ ለሚገኙ የግብር ከፋይ ቅርንጫፍ ጽሕፈት ቤቶች በላከው በዚሁ ደብዳቤ የታክስ ደረሰኝ አጠቃቀምና አስተዳደር መመሪያን ለማሻሻል በወጣው መመሪያ መሰረት የማሻሻያ መመሪያው ተፈጻሚ እንደሚሆን ማሳወቁ የሚታወስ ነው። ሚኒስቴሩ ባጸደቀው መመሪያ መሰረት ለእያንዳንዱ የንግድ ስራ ዘርፍና የንግድ አድራሻ የተለያየ ደረሰኝ እንዲታተም ማድረግ አስፈላጊ መሆኑን፣ በእያንዳንዱ ደረሰኝ ላይም ልዩ መለያ QR code ማካተት አስፈላጊ መሆኑን መደንገጉ የሚታወስ ሲሆን፣ እያንዳንዱ የደረሰኝ ቅጠል ሲታተም ልዩ መለያ ኮዱ ተካቶ ካልታተመ ተቀባይነት አይኖረውም ተብሏል። ከዚህም ባሻገር ከአንድ በላይ የንግድ ስራ ዘርፍና የንግድ አድራሻ ያለው ታክስ ከፋይ ድርጅት ከሆነ ደግሞ የማኑዋል ደረሰኝ ለማሳተም ጥያቄ ሲቀርብ ለእያንዳንዱ ቅርንጫፍ የሚያስፈልገውን የጥራዝ መጠን መግለጽ እንዳለበት በተመሳሳይ የተደነገገ ሲሆን፣ ግለሰብ ከሆነ ደግሞ እያንዳንዱ የንግድ ስራ ዘርፍ ለሚካሄድበት ቦታ የሚያስፈልገውን እያንዳንዱን የጥራዝ ብዛት መግለጽ ይኖርበታል። ማንኛውም ታክስ ከፋይ የማሻሻያ መመሪያው ተፈጻሚ ከመሆኑ በፊት አሳትሞ ያልተጠቀመባቸውን ደረሰኞች በስራ ላይ አውሎ መጠቀም የሚችለው የማሻሻያ መመሪያው ተፈጻሚ ከሆነበት ቀን ጀምሮ ባለው ለ3 ወራት ጊዜ ውስጥ ብቻ መሆኑ የተገለጸ ሲሆን፣ በተሰጠው ጊዜ ውስጥ ጥቅም ላይ ያልዋሉ ደረሰኞችን በተመለከተ ታክስ ከፋዩ ተመዝጋቢ ለሆነበት የታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ሁሉም ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለበት መሸጋገሪያ በሚል በቀረበው የመመሪያው ክፍል ላይ ተጠቅሷል። በተያያዘም የገቢዎች ሚኒስቴር ግብር ከፋዮችን በግብር ሕግ ተገዢነታቸው ልክ እየለየ እውቅናና ሽልማት መስጠት ከጀመረ ዓመታት መቆጠራቸውን ጠቅሶ፣ ይሁን እንጂ በተለያዩ ጊዜያት አጭበርባሪዎች ይህንን እንዳጋጣሚ በመጠቀም በሐሰተኛ ማንነት ከገቢዎች ሚኒስቴር ለድርጅት ባለቤት ወይም ስራ አስኪያጆች በተንቀሳቃሽ ስልክ እንደተደወለ በማስመሰል ለሽልማት ብቁ እንድትሆኑ እናደርጋለን በማለት በስልክ በማስፈራራትና በማደናገር ገንዘብ ለመቀበል ግብር ከፋዩን በማጭበርበር ላይ መሆናቸውን ጠቅሶ፣ በዚህ መልኩ የሚፈጸሙ የማጭበርበር ወንጀሎችን ለመከላከል ግብር ከፋዩና ማህበረሰቡ ከአጭበርባሪዎች ራሳቸውን እንዲጠብቁ ሚኒስቴሩ አሳስበዋል። በሌላ በኩል ደግሞ መንግስት ነዳጅ ላይ ሊያደርገው ባሰበው ሪፎርም ምክንያት ከወራት በኋላ 1 ሊትር ነዳጅ ከ117 ብር በላይ እንደሚሸጥ ሰምተናል። የንግድና ቀጠናዊ ትስስር ሚኒስቴር ከወራት በፊት የዓለም ነዳጅ ዋጋ መነሻ በማድረግ የነዳጅ ችርቻሮ ዋጋም በየ3 ወሩ እንደሚጨምር ይፋ ማድረጉ ይታወሳል። በዚህ መግለጫው ላይ ይፋ የተደረገው መረጃ የተሟላ ማስተካከያ እስከሚደረግ ድረስ ይህ በየ3 ወሩ የሚደረገው ጭማሪ እንደሚቀጥል አሳስበዋል። ከዚህ መግለጫ ጋር አብሮ የተለቀቀ አንድ ሰነድ እንደሚያሳየው የዓለም የነዳጅ ዋጋ አሁን ባለበት የሚቀጥል ቢሆን ከወራት በኋላ የነዳጅ ዋጋው 117 ብር በላይ እንደሚደርስና ምናልባትም ይህ የዓለም ነዳጅ ዋጋ አሁን ካለበት በበርሜል 75 ዶላር የሚጨምር ቢሆንም ሁሉንም ጭማሪ ወደ ተጠቃሚው በማዞር ነዳጅ ላይ ለዓመታት ሲደረግ የነበረውን ድጎማ ለማንሳት መታቀዱ ታውቋል። አዲሱን ማስተካከያ ተከትሎ 91 ብር ሲሸጥ የነበረው ቤንዚን 101 ብር ከ47 ሳንቲም ገብተዋል። በዚህም መሰረት የቤንዚን ዋጋ ለመጀመሪያ ጊዜ ከ100 ብር ሲሻገር ኬሮሲን እና ነጭ ናፍጣ ደግሞ የ8 ብር ጭማሪ አሳይተው በሊትር 98 ብር ከ29 ሳንቲም መሸጫ ዋጋ ወጥቶላቸዋል። ይህ ይፋ የተደረገው የነዳጅ ጭማሪ ዋጋ ድጎማ ተነስቷል በተባለበት ወቅት ከተተገበረው ጭማሪ ወዲህ እጅግ ከፍተኛ ሆኖ ተመዝግበዋል። የንግድና ቀጠናዊ ትስስር ሚኒስቴር ከፍተኛ ጭማሪው የተደረገው በዓለም ገበያ የታየውን የነዳጅ ዋጋ ጭማሪ መሰረት በማድረግ ነው ቢልም፣ ባለፉት ወራት ግን ያን ያህል የነዳጅ ዋጋ ጭማሪ በዓለም ገበያ ላይ አለመደረጉ ታውቋል። መንግስት ያደረገው ይህ ከፍተኛ የነዳጅ ዋጋ መሸጫ ጭማሪ በቀጥታም ሆነ በተዘዋዋሪ በርካታ ምርቶችና አገልግሎቶች ላይ ጭማሪ ማስከተሉ የማይቀር ቢሆንም፣ መንግስት ካሁኑ እንደዚህ ቀደሙ ለነጋዴዎች ማስጠንቀቂያ መስጠቱን ቀጥሏል። ባለፈው ዓመት ሐምሌ ወር መጨረሻ ተግባራዊ መደረግ ከጀመረው የማክሮ ኢኮኖሚ የፖሊሲ ለውጥ ወዲህ የነዳጅ ምርቶች ላይ ማሻሻያ ሲደረግ ይህ ለሁለተኛ ጊዜው ነው። የመጀመሪያው ማሻሻያ በጥቅምት ወር በተደረገበት ወቅት የንግድና ቀጠናዊ ትስስር ሚኒስቴር የዓለም የነዳጅ ዋጋን መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየ3 ወሩ የሚደረግ ሲሆን ለአንድ ዓመት የሚቆይ ጥቅል ድጎማ ይደረጋልም ብሎ ነበር። አሁን በተደረገው የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ሁለተኛው ዙር ሲሆን ቀጣዩ ደግሞ ከ3 ወር በኋላ ይደረጋል ተብሎ ይጠበቃል። በሌላ በኩል ደግሞ የፍራንኮ ቫሉታ የጊዜ ገደብ እንደገና መራዘሙን ሰምተናል። የጉምሩክ ኮሚሽን የፍራንኮ ቫሉታ አስመጪዎች በሂደቱ ላይ ያሉ ችግሮችን ከገለጹ በኋላ የጭነቱን ሂደት እንዲያጠናቅቁ ተጨማሪ 30 ቀናትን የሰጡ ሲሆን፣ አስመጪዎች የራሳቸውን የውጭ ምንዛሪ ተጠቅመው እንደ ዘይት፣ ስኳርና ዱቄት ያሉ አስፈላጊ ምርቶችን እንዲያመጡ ያስቻለውን የፍራንኮ ቫሉታ ስርዓት ለተወሰነ ጊዜ ተግባራዊ ተደርጎ እንደነበር ይታወሳል። ምንም እንኳን የፍራንኮ ቫሉታ ስርዓት የውጭ ምንዛሪ እጥረትን ለማቃለል የታቀደ ቢሆንም፣ የረዥም ጊዜ ውጤታማነቱ ላይ ጥያቄ ሲነሳና ለህገወጥ ንግድ ተጋላጭ መሆኑ ሲገለጽ የቆየ ሲሆን፣ ከወራት በፊትም መንግስት የፍራንኮ ቫሉታ ስርዓትን እንደሚያስቀር አሳውቆ ነበር። በህዳር ወርም ከገንዘብ ሚኒስትሩ አህመድ ሺዴ በታህሳስ ወር እንዲጠናቀቅ የተሰጠው የ2 ሳምንት ማስጠንቀቂያ በድጋሚ ለሁለተኛ ጊዜ የተራዘመ ሲሆን፣ የተራዘመው የጊዜ ገደብም በ2017 በጥር ወር መጨረሻ ላይ የሚጠናቀቅ ከመሆኑም ባለፈ ይህም አስመጪዎች ግብዓቶቻቸውን አስገብተው የሚያጠናቅቁበት የመጨረሻው ዕድል እንደሆነ ተገልጿል። በሌላ በኩል ደግሞ አስገዳጁ ሕግ ተግባራዊ ያለመደረጉ በርካታ ህንፃዎችን መሬት መንቀጥቀጥን መቋቋም የማይችሉና ተጋላጭ አድርጓቸዋል ሲሉ ባለሙያዎች ገልጸዋል። በኢትዮጵያ ያሉት አብዛኛዎቹ ህንፃዎች በዲዛይን ወቅት በሚፈጠር ክፍተትና በግንባታ ጥራት ጉድለት የተነሳ ለመሬት መንቀጥቀጥ አደጋ የተጋለጡ እንደሆኑ የአዲስ አበባ ዩኒቨርሲቲ ባለሙያዎች ተናግረዋል። ኢትዮጵያ ከ1976 ዓ.ም ጀምሮ ህንፃዎች የመሬት መንቀጥቀጥን እንዲቋቋሙ በሚያስችል መልኩ ዲዛይን እንዲደረጉ አስገዳጅ የህንፃ ኮድ ብታዘጋጅም መስፈርቱን ከመከተል አኳያ ክፍተቶች አሉባቸው ቢሉም፣ መንግስት ግን በህንፃዎች ግንባታ ወቅት የወጣው መስፈርት እንዲተገበር ጥብቅ ክትትል እየተደረገ ነው ከማለት ባለፈ ህንፃዎቹም ቢሆኑ የተወሰነ የመሬት መንቀጥቀጥን የመቋቋም አቅም አላቸው ሲል ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።